የአዲስ አበባ መንገዶች ባለስልጣን በዘንድሮ በጀት ዓመት 25 አዳዲስ የመንገድ ግንባታዎችን ለማከናወን እቅድ ይዞ በመንቀሳቀስ ላይ ይገኛል። የዚሁ አካል የሆነው የመጀመሪያው ምዕራፍ የ13 መንገዶች ግንባታ ፍጻሜ መከናወኑን ባለስልጣኑ አመላክቷል።
እነዚህ ከምናስመርቃቸው 13 ፕሮጀክቶች መካከል ስምንቱ የመንገድ ስራ ፕሮጀክቶች ናቸው። በተጨማሪም ሁለቱ የ parking ፕሮጀክቶች ሲሆኑ፣ እንጦጦ ላይ የሰራናቸው ሁለት የ parking ፕሮጀክቶች ሲሆኑ፣ የመንገድ መብራቶቹ አጭር፣ አስተማማኝ ያልሆነ የመብራት ኃይል የሚሰጡና ያላቸውም ደግሞ illumination አነስተኛና ደካማ ስለሆነ እሱን ሙሉ ለሙሉ የመቀየር ስራዎች አከናውነናል። ስለዚህ ይሄ በ150 ሚሊዮን ብር የተሰራው ከ600 በላይ የሚሆኑ የመንገድ ዳር ፖሎች ተከላን ጨምሮ ወደ 17 የሚጠጉ ደግሞ high mast ኦች ወይም 20 ሜትር ርዝመት ያላቸው መንገድ መጋጠሚያዎች ላይ የሚገኙ ትልልቅ ባውዛ የመንገድ መብራቶች ናቸው።
የተገነቡት መንገዶች የትራፊክ ፍሰቱን ከማሳለጣቸው ባለፈ ደረጃቸውን በጠበቀ መልኩ የእግረኛ መንገድ፣ የሞተር አልባና የ parking አገልግሎት መስጠት በሚያስችል ሁኔታ ደረጃቸውን ጠብቀው የተሰሩ ናቸው።
ከእንጦጦ የድሮ መንገድ ከቁስቋም እንጦጦ የሚወስደው በጣም ጠባብ ነው እና አውቶቡሶችና ተሳቢዎች ወይም ጭነት የጫኑ ትልቅ መኪኖች የማያልፉበት መንገድ ነበረ። አሁን የተሰራው ደግሞ እንዳየሽው የአንበሳ ባስ፣ የሸገር ባስ እንዲሁም ተሳቢዎች የሚሄዱበት ተደርጎ በትልቅ ስታንዳርድ ደረጃ የተሰራ መንገድ ነው ማለት ነው።
የምንገኝበት እንጦጦ ፕሮጀክት ላይ ሶስት የመንገድ parking ኦች፣ የመኪና parking ኦች አሉ። ሶስቱ parking ኦች almost የተለያየ አይነት capacity አላቸው፣ የመኪና የመያዝ አቅም አላቸው። የመጀመሪያው ወደ 4200 አካባቢ ካሬ ነው። ወደ 165 መኪኖችን በአንድ የመያዝ አቅም ያለው ነው። ይሄ ላይ አሁን ያለንበት ሁለተኛው parking ሲሆን ይሄ ወደ 3200 ካሬ ነው። ወደ 101 መኪኖችን የመያዝ አቅም አለው። ሶስተኛው እና የመጨረሻው ሱሉልታ በር ላይ ያለው እሱኛው parking ወደ 5400 አካባቢ ካሬ ነው ስፋቱ። ወደ 220 አካባቢ መኪኖችን የመያዝ አቅም አለው። ወሎ ሰፈር ላይ ስንሄድ almost የወሎ ሰፈር ከወሎ ሰፈር አደባባይ ወደ ኡራኤል የሚወጣ መንገድ ነው። ወደ 1.6 ኪሎ ሜትር አካባቢ ርዝመት ያለው እና በ35 ሜትር ስፋት ያለው መንገድ ነው። ያ ትንሽ ከተማ ውስጥ ካሉ መንገዶች ለየት የሚያደርገው parking መኪና ማቆሚያው በ middle መሀል ላይ የተሰራ መንገድ ነው። ሁለተኛ ደግሞ የሳይክል መንገድ ደግሞ በዳር side በሁለቱም መምጫና መሄጃ የሳይክል መንገድ provide የተደረገለት መንገድ ነው።
ባለስልጣኑ በአጠቃላይ በበጀት ዓመቱ 6 ወራት ለመንገድ ግንባታና ለተለያዩ የማህበራዊ ኃላፊነት አገልግሎት ተግባራት ከ1.7 ቢሊዮን ብር በላይ ወጪ በማድረግ የመጀመሪያ ምዕራፍ እቅዱን ማሳካቱን አስታውቋል።
በ13ኛነት ደግሞ የምናስመርቀው እንግዲህ የሽሮ ሜዳ ቁስቋም የመንገድ ስራ ፕሮጀክት በሚመረቅበት በሚሰራበት ጊዜ የራስ አምባ የሚባለው የሁለተኛ ደረጃ ትምህርት ቤትን የተወሰነውን ትምህርት ቤቱን ክፍል ለመንገዱ ስራ ተብሎ ተነስቶ ነበረ። ስለዚህ መንገድ መስራት ብቻ ሳይሆን የማህበራዊ ኃላፊነቱን መንገዶች ባለስልጣን ሊወጣ ይገባል በሚል እሳቤ 27 ሚሊዮን ብር በሚያወጣ ወጪ G+3 የሆነ ህንፃ ገንብተን ለትምህርት ቤቱ የምናስረክብበት አግባብ አለ። በመጀመሪያው ምዕራፍ እንግዲህ በአጠቃላይ ከ1.7 ቢሊዮን ብር በላይ ወጪ ያላቸው እና አጠቃላይ ርዝመታቸው 18 ኪሎ ሜትር በላይ ርዝመት ያላቸው፣ ስፋታቸውም ከ13 ሜትር እስከ 60 ሜትር የሚጠጉ መንገዶች ናቸው እንግዲህ የምናስመርቀው።
በምዕራፍ 2 በእቅድ የተያዘው ቀሪውን የመንገድ ግንባታም በተያዘለት ጊዜ ለማጠናቀቅ ስራዎች እየተከናወኑ መሆናቸው ተጠቁሟል።